ሰላም ሰላም ሰላማችሁ ይብዛልኝ የማዊ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለእናንተም ሰላም ፍቅር ብዝት ብዝት ይበልላችሁ እያልኩኝ ዛሬም ተከስቼላችኋለሁ ማለት ነው። እንግዲህ እንደተለመደው ያኔ አባይ እየተገነባ እንደነበር ለግድቡ የተቻለንን ሁላችንም 5 10 ታስታውሱ ከሆነ ተማሪዎች እያለን በአቅማችን ለቦንድ እያለን ስናዋጣ ብዙ መስዋዕትነት ስንከፍልበት የነበረው አባያችን እግዚአብሔር ይመስገን ከ13 ዓመት በኋላ ተሳክቶ ይሄው ደስ ብሎን ለሌሎች ሀገሮች ደግሞ ለቅሶ ለእኛ ደግሞ ለኢትዮጵያውያን ትንሣኤ ሆኖልናል። እንኳን ደስ ያላችሁ። እኔ በጣም ነው ደስ ያለኝ፣ ከምር በጣም ደስ ብሎኛል። እግዚአብሔር ይመስገን። የዘገየ ተስፋ የለመለመ ደስታ አለው እና 13 ዓመት ሙሉ ታግሰን እግዚአብሔር የተመሰገነ ይሁን። አሁን ላይ አባያችን ለምርቃት በቃ። 2018 የምንደሰትበት ከአረብ ቤት ወጥተን ራሳችንን ችለን ሀገራችን ላይ የምንሰራበት አባያችን እኛንም ሰብስቦ በሀገራችን ላይ ሀገራችንን የምናለማ ያድርገን፣ የምንጠቀምበት በቃ ደስ ብሎን የምንኖርበት ስደት በቃኝ የሚልበት ሀበሻ ይሁን፣ ብዙ የምንሰራበት ይሁን። ኢንሻአላህ ደግሞ እኛም በሀገራችን ላይ እስከ ዛሬ ድረስ ባለን ሀብት ሳንጠቀምበት አልፏን ሁሉም ነገርና አሁን ላይ ግን በሀገራችን ሀገራችንን እያለማን የምንኖርና እንዲሁ ደግሞ ደስታችን ፉል እየሆነ በአዲሱ ዓመት ተደስተን በቃ የምንኖርበት እንዳደርግልን የሁላችንም ጸሎትና ምኞት ነው። አባይ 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 የአገር ለምለም የአገር ሲሳይ ያለ አገሩ ዘምሮ ያለ ቅኝት ከርክሮ አባይ ያለ ሻራ ኑሮ ማለት ቀርቷል። አባይ ማደሪያ ቢስ ግንድ ይዞ ይዞራል የሚባለው ተረት ተረት ሆኖ ቀርቷል ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ሁላችሁም ኢትዮጵያውያን ደስ እንደሚላችሁ አልጠራጠርም። የብዙዎቻችን ርብርብ ነው፣ የብዙዎቻችን ምኞት ነውና ምኞታችን ስለተሳካ ደግሞ ሁሉም ኢትዮጵያዊ ደስ ይለዋል ብዬ አስባለሁ ማለት ነው። በዚያው አጋጣሚ ሳውዲ አረቢያ ላይ የምትኖሩ እህት ወንድሞቼ እንግዲህ በዚሁ በድግቡ ምክንያት ግድቡ በሚነሳ ሰዓት ግብጽ፣ ሌሎችም ሀገሮች እኛን እንደሚጠሉን ታውቃላችሁ። እና አሁን ሳውዲ ላይ እየጠቆሙ ሀበሻን እያስያዙ ነው አሉ ግብጾች ማለት ነው። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ እየተጠቆመ ስለሆነ በተለይ ወንዶቹ በያገኛችሁበት ቦታ ስለሆነ የምትያዙት ራሳችሁን ጠብቁ። ለሴት እንኳን ያኔ አባያ ስለምንለብስ ብዙ አያስነቅም። እናንተ ግን ራሳችሁን ጠብቁ ማለት ነው። በየሄዳችሁበት ራሳችሁን ጠብቁ። የዛሬ ዓመት የተፈጠረውን አይታችኋል። ግብጽ ብትሉ፣ ሱዳኖች ብትሉ፣ ማንኛውም ሀገራት ድግቡ ገና በቃ ተጀመረ ሲባል ጀምሮ ስለ ድግቡ ሲነሳ ደማቸው ነው የሚፈላው እና ባገኛችሁት አጋጣሚ ራሳችሁን ጠብቁ እላለሁኝ። ዛሬ ወደ መጣሁበት ርዕሴ ስመለስ ደግሞ ጽናት ክፍል 141 ባለፈው አቅርቤላችሁ ነበረ። 141 ያለቀው ኪራ አሁንም ወደ ራሱ እንዳልተመለሰና ራሱ ጋር እንዳልሆነ ፂ እየተፈተነችበትና በጣም እየተሰቃየችበት እንዳለ ተኝታ እንግዲህ በህልሟ ኪራ ኪራ ቀስ በል ኪራ መኪና እንዳይገጭ እያለች ተኝታ እየቃዠች ነው የነበረው ማለት ነው። እና ደግሞ የኔ ነው ኪራ፣ የኔ ነው ኪራ፣ የኔ ነው፣ የኔ ነው ኪያ ኪራ የኔ ነው እያለች ነው እንግዲህ በመሀል ላይ ብንናለች እና መኪና የገጨው መስሏት በጣም በድንጋጤና በጩኸት ነው እንግዲህ ብድግ ብላ ወደ ኪራ ክፍል ሄደችው ማለት ነው። እንግዲህ ኪራ ክፍል ከሄደች በኋላ ኪራ ደግሞ ደህና ነህ ኪራዬ፣ እንዴት ነህ? ደህና ነህ ብላ እቅፍ ስታደርገው ሆንኩኝ ምን ሆነሽ ነው ምንድን ነው ይላል ማለት ነው። እሷም እንግዲህ ግራ ተጋብታ እሺ ደህና ከሆንክ ችግር የለውም በምትለው ሰዓት ምግብ ስሪልኝ እሺ ይላታል ማለት ነው። እሺ ብላ ምግብ ልትሰራ በምትሄድ ሰዓት ናሆሜ ይመጣል። ናሆሜ ጋር ስታወራ እንግዲህ ሂጂና ስሪልኝ ወሬው እኮ በኋላ ይደርሳል ይላታል ማለት ነው። ግን አንተ ምን ነው አላበዛህም? ተንጎፋጠጥክ እኮ ይለዋል ማለት ነው። ምን ነው ሰራተኛ አይደለች እንዴ? ስራው አይደለች እንዴ? ስራው አይደል እንዴ? እያለ ነበር ያቆመው ማለት ነው። አሁንም እንግዲህ ከዛ ቀጥዬ 142ን የማቀርብላችሁ ይሆናል። አሁንም ኪራ አለመንቃቱ ግን በጣም ነው የሚያስጠላ። እውነትም እንኳን ድራማ እንደሆነ እያወቅን ነገር ግን በዚህ ደረጃ ደግሞ ስትፈተን በጣም ነው የሚያመው፣ በጣም ነው የሚያሳዝነው የሚገርመው ማለት ነው። ቅድም ኤዱ ማለቴ ነው። ቅድም ኪያ ነው ያልኩት፣ ይቅርታ ኤዱ ማለት ፈልጌ ነው ማለት ነው። እና ኤዱን እንደምታፈቅረውና አሁን ላይ ደግሞ እንደማታፈቅረው ስታፈቅረው የነበረው ከበፊቱ ማንነቱ የተነሳ ስብዕና በጣም ደስ ይለኛል በሚል ትወደውና ታፈቅረው ነበረ። አሁን ግን አታፈቅረው ማለት ነው። አሁን ላይ በተገላቢጦ የሚወዳትና የሚያፈቅራት ማን ነው? ኪራ ነው ማለት ነው። እና ጽዮንን በቃ ወደ ድሮ ወደ ነበረችበት ሰራተኛነት እንጂ ወደ ራሱ መልሶ የራሱ አድርጎ በፍቅር እንዲኖሩ እያደረጋት አይደለም ማለት ነው። እያሰቃያት ነው ያለው። በጣም እየተሰቃየች ነው ያለችው። ኪራ መንቃት አለበት። ኪራ ካልነቃ የእሷ ጭንቀት እየባሰና እየተጨናነቀች ነው የሚመጣው ማለት ነው። ኪራ መንቃት አለበት። ግን አበዛው። ኪራ ትንሽ ትንሽ እየተሰማው ነው ያኔ ሰርግ እንደነበረና ሰርጉ እሱን እንዳስደሰተውና እሱ ሱፍ ለብሶ ሚስቱ ደግሞ ቬሎ ለብሳ እንዳያት ግን ማን እንደሆነች እንዳልተረዳ ትንሽ ትንሽ ትዝ ትዝ እያለው ነው ማለት ነው። እና ወደ ራሱ ተመልሶ ግን ፄን የኔ ነሽ እስከሚላት ድረስ እኔ እንጃ ግን መንቃት ግድ ሆኖ ነው እያለ እኔ እያውቁ ይመስለኛል። ግን ሳስበው እንደዚህ የሚያደርጋት ማለት ነው። ለምን ሰርግ እንዳደረገ እንትን ብሏል። ሰርግ እንዳደረገ ትንሽ እያስታወሰ ነው። እንደገና ደግሞ አያቅም እንዳይባል እየቀና ዴቨን ይቆጣል። አይታችሁ ከሆነ 139 ላይ ማለት ነው። ደብሮኛም በምትል ሰዓት በቃ ሻይ ቡና እንበል ብሎ ይዟት በወጣ ሰዓት እሱ አይዞሽ እያለ እያጽናናት ግንባሯን ሳማት ብሎ ቀውጦታል ማለት ነው። ያ ማለት ውስጡ የእሱ እንደሆነች ያውቃል ማለት ነው። እና ባይቀናና ስለሷ ምንም ባያስብ ኖሮ እውነትም ራሱን ስቶ ቢሆን ኖሮ ስለምንም አይጠይቅም ነበር ማለት ነው። እና እንደኔ እያወቀ ውስጡ እያወቀ ባላወቀ አውቆ የተኛ ቢቀሰቅሱት አይነቃም፣ እየረበሻት ነው ብዬ ነው የማስበው። ነገር ግን እውነትም ከሆነ ደግሞ መንቃት አለበት። ንቃ፣ እንዲነቃ እንግዲህ መኪና ላይ ወይ ደግሞ የተገጨው በመኪና አልነበር መልሶ መኪና ላይ ወይ ደግሞ ወይም ደግሞ ራሱ ገጭታው ቢያደርጉት ማለት ነው የሚነቃና ወደ ነበረው ማንነቱ የሚመለስ ይመስለኛል ማለት ነው። Please ንቃ ኪራ እባክህን። ምንም ድራማ ቢሆን እንኳን በጣም ነው የምታሳዝነኝና በጣም የማዝንላት ማለት ነው። እሷና ምሩ ታውቃላችሁ እናቱ እንዴት እንደምታሰቃያት ሁለት ጓደኛሞች ናቸው፣ ጽዮንና ምሩ ማለት ነው።
እና ጓደኛሞች ናቸው እንግዲህ። እሷም ደግሞ እየተፈተነች ነው ያለው በማን? በምራቷ no፣ ምራቷ አይደለም አማቷ ማለት ነው። ልጄ እንደማይወልድ እኔ አስመርምሬ አውቄያለሁ። በመሀል ትተሽ ሄዳሽ ስለነበረ ከሌላ አርግዘሽ ያመጣሽው ነው እያለቻት ነው። አሁን ላይ እሱ ከሚገባው በላይ እንክብካቤ እያደረገላት ነው። ይወዳታል፣ ያፈቅራታል። መስሚያው ጥጥ ነው ማለት ነው። ነገር ግን እናቱ አምና መቀበልና መቀበል ብቻ ነው ያቃታት። እንኳንስ እሱ ማለት ነው ናሆሚ ይቅርና የናሆሚ አባት ለራሱ እሷ የምታወራው ስህተት እንደሆነና እሷ እንደዚህ እንደማታደርግ እየተነገራት ነው የሚገኘው። እና ጾታው ታወቀ ተብላ በተነገረች ሰዓት ግን እኔ ምን አገባኝ፣ ምንም የሚያገባኝ ነገር የለም፣ ስለሱ ጾታ ልጅ መሆኑን እኔ አምኜ የልጅ ልጅ መሆኑን ሲጀመር አምኜ አልተቀበልኩም። So የእሱ ጾታ ለእኔ ግድ አይሰጠኝም እያለች አሁንም ግትር አርጋ ሽንጧን እየተከራከረች ነው ያለችው ማለት ነው። ምሩ ደግሞ እንደዚህ የምታደርግ ልጅ አይደለችም። ጸባይ ሰናይ ናት። ምንም እንኳ በመሀል ተለያይተው ሄዳ ቢሆን እንኳ ኖሮ እንደዚህ እንደማታደርገው ውስጡ ያውቃል ማለት ነው። ውስጡ ያውቃል። አባቱ የሱ የናሆሚ አባትም ራሱ ናሆሚ ያውቃል። እናቱ እንኳ ምንም ያክል የዚህን ያክል ጉትጎታ ብታሳድርበት እሷን ከመንከባከብና እሷን አይዞሽ ከማድረግ ከማለት ትሪት ከማድረግ ወደኋላ አላለም ማለት ነው። እንግዲህ ከአሁን በፊትም ልጁ ባንተ ወጥቶ ነው እንዴ፣ ባንተ ነው የወጣው እያለችው ስለነበረ ወንድ ለመሆኑ ጥርጥር ላይ ነው የነበሩት ማለት ነው። አሁን በሚያውቁ ሰዓት ግን ወንድ ልጅ እስከነቃጭሉ እሱን መስሎ ይወጣል ብለን ተስፋ እናደርጋለን። ነገር ግን ጾታውን ማወቅ በራሱ አንድ ነገር ነው ማለት ነው። እና የአማት ክፉ አይጣልባችሁ። በየሄዳችሁበት አማት ማለት በጣም መጥፎ ናቸው። ምንም እንኳ ይሄ ድራማ ቢሆን እንኳ ግን አስተማሪ ነው። ምን አይነት አማት እንዳለ፣ ለአማቶች ደግሞ ምን አይነት እንክብካቤ፣ አማቶችን እንዴት አድርገን እያሳሳቅን መያዝ እንዳለብን የምንማርበት ነው ማለት ነው። ሁሉም አማት መቼም በእርግጥ መጥፎ ነው ማለት አይቻልም። አንዳንዶችም አሉ። አንዳንዶችም ጥሩ አማት ልጃቸውን የልጃቸውን ሚስት እንደ ልጃቸው የሚያዩ አልፎ አልፎ አሉ ማለት ነው። አንዳንዶች ደግሞ እየተረገሙ አሉ። የልጃቸውን ትዳር የሚበትኑ፣ የልጃቸው ትዳር የማያስደስታቸው ብዙ አሉ ማለት ነው። እንግዲህ ተወልዶ እሷ ብታምንም ባታምንም፣ አመነችም አላመነችም፣ የልጄ ልጅ ነው አለችም አላለችም፣ ዞሮ ምሮ ከመውለዷና ፍቅራቸውን ከመቀጠላቸው አያልፉም አይቀሩም ማለት ነው። እሷ ግን አውርታና ተጠልታ ብቻ ነው የምትቀረው። በዚህ ልክ ደግሞ አውሬ መሆኗ ግን እኔ አላስደሰተኝም። ለምን ምሩ በጣም እያለቀሰች ነው። ቆይ ምን ተፈጥሮ ነው? ምንድን ነው የምትልሽ? ቆይ ምንድን ነው እያለች እየጠየቃቻት ነው ማለት ነው። እንግዲህ ሊና መቼም እንደምታውቋት ወሬዋ በጣም አይ ነው፣ ወሬ ትወዳለች። በጣም ነው ወሬ የምትወደው፣ ትናገራለች ማለት ነው። እና እንግዲህ ኤዶም ወደ ነበረችበት ወደ ድሬዳዋ ነው አይደለ? ወደ እሱ ልትሄድ ነው ማለት ነው ኤዱ። ምክንያቱም አፈቅረዋለሁ እወደዋለሁ ብላ ለኪራ ያላትን ነገር ስታወራ ከሊና ጋር ሰምታለች። በባለፈው ክፍል ላይ ሰምታለች ማለት ነው። ማነች የሰማችው? ጽዮን። ይሄን በሰማች ሰዓት በጣም ትበሳጭና ወደ ነበርኩበት እሄዳለሁ ብላ የጻፈችውን ወረቀት እንግዲህ ያየችው ኤዱ ናት። ለምን እንደዚህ ታደርጊያለሽ? ኪራን እንደምትወጂውና እንደምታፈቅሪው ለምን አልነገርሽኝም? ብላ እንግዲህ ጠይቃታለች ማለት ነው። ተይኝ በቃ መሄድ አለብኝ እሄዳለሁ። ባለትዳር የሆነ ወንድ ነው። ከኔ ጋር አሁን የነበረው የበፊቱ ፍቅር የለም። ነገር ግን በቃ ከዚህ ከተቀመጥኩኝ ሰላም ስለማይሰማኝ መሄድ አለብኝ እሄዳለሁ ብላ ሄዳለች ማለት ነው። ወደ ነበረችበትና ወደ መጣችበት ሄዳለች።
እና አሁን ላይ ኪራ መለስ ስንል ማለት ነው ከነምርሻ የኪራ ነገር አሁንም አሳሳቢና አሳሳቢ ነው። እኔ ምን ላድርግ አንተ የኔ ማለት የኔን ስቃይ አታዩልኝም እንዴ? እኔ እኮ እየተሰቃየሁ ነው። እኔ እየተሰቃየሁ ያለሁትን ስቃይ ግን ማንም ሊያቀልኝ አልቻለም። አትረዱኝም እንዴ? ማን ነው የሚረዳኝ? እያለች ነው ማለት ነው ጽዮን። አሁንም ናሆሜ ግን ምርጥና ምርጥ ልጅ ነው። እሱን ወደ ራሱ ለመመለስ አንቺ እና አንቺ ብቻ ነሽ የምታስፈልጊውና እባክሽን ታገሽ። አንቺ እኮ ጎበዝ፣ ጠንካራና እንዲሁም ደግሞ ንጹህ ልብ ያለሽ ንጹህ አፍቃሪ ነሽ። ስለዚህ አሁንም ታገሺ ታገሺና ነገ ወደ ራሱ ይመለሳል። እሱ የሚጠቀመውን መድኃኒት መጠቀም ስላልቻለ እንግዲህ ምን እያደረገች ነው የምትሰጠው? በሚመገበው ምግብ ላይ እየጨመረች ነው የምትሰጠው ማለት ነው። የዛኔ እንግዲህ እሱ የሚመገበው ምግብ ላይ መርዝ አድርገው ሊያበሉ ብሎ ኡኡ ብሎ ቅውጥ አደረገው ማለት ነው። እና በዛ ሰዓት እንግዲህ መኪናው full እስከሚሆን ድረስ አልቅሳ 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 እሄዳለሁ ብላ በምትነሳ ሰዓት ግን መሄድ አልቻለችም ማለት ነው። እና ሄዶ ኪራ ለናሆሜ ይኸውልህ ክፉ ናት እኮ የምልህ በምክንያት ነው እና ከምበላው ምግብ ላይ መርዝ ጨምረው ሊያበሉኝ ሲሉ ደረስኩኝ ይለዋል ማለት ነው። እንዴ እና እንደዛ አልካቸው፣ እንደዚህ አልካቸው? አዎ አልኳቸው። አታደርገውም አታደርገውም እያለ ነው ማለት ነው ናሆሚ። ምክንያቱም ናሆሚ ለኪራ ምን እንደምትሰጠው መድኃኒቱን ከምግብ ጋር እያቀላቀለች እንደምትሰጠው ያውቃል። ስለሚያውቅ እንደዚህ አልክ ወይ ለምንድን ነው እንደዚህ ያልከው ብሎ እየጠየቀው ይገኛል። እሱ ግን ወደ ራሱ ስላልተመለሰ በሚመስለው እሷ ጥላቻ ያሳደረችበት እሱን ለማጥፋት የምታደርገው ጥረት እየመሰለው ነው ያለው። በተገላቢጦ ግን እሷ ለእሱ ብላ ነው የምትሰቃየው፣ እሱ ብላ ነው እንደዚህ የምትሆነው። እንግዲህ ከዚህ በኋላ ወደ ገጠር መሄድ አለብኝ። እኔ ምን ላድርግ? እኔንም ተረዱኝ፣ እኔንም ሊረዳኝ አልቻለም እያላት እያለች ነው ማለት ነው። እሷ ግን የሚረዳት ማንም የለም፣ ማንም የለም። ኪራም በማወቅ ይሁን ባለማወቅ ግራ በሚያጋባ ሁኔታ በድጋሚ እየደጋገመ እያሰቃያት ነው ያለው ማለት ነው። በጣም ነው ያሰቃያት በጣም። እና ደግሞ በሌላ በኩል ሰኑ እህቷ ጥላት ሄዳለች ማለት ነው። እህቷ ትታት በሄደችበት ሰዓት ተደብራ ድብርት ላይ ነው ያለችው እና ካፌ ላይ ቁጭ ብላ እየተጫወተች ፍቄ ሄድና ምን ሆነሽ ነው ይላታል ማለት ነው። መቼም የተከስኩበትና ግራ የተጋባኝ ነገር ጠፍቶብህ አይደለም፣ እህቴ ከጎኔ የለችም፣ እኔ ብቸኛ ነኝ፣ ብቸኝነት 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 ሰልችቶኛል እያለች ታወራዋለች ማለት ነው። እና ከካፌ ተመልሳ እቤት ቁጭ ብላ ደውላ ለእህቷ እህቴ መች ነው የምትመጪው? ናፍቀሽኛል እኮ በምትላት ሰዓት ስራ ለቅቄያለሁኝ የአንድ አመት እረፍት ወስጃለሁኝ ስትላት ለምንድን ነው ስራ የምትለቂው? በዚህ ወጣትነትሽ እንዴት ስራ ትፈቻለሽ? ሰራ ሰራ አድርገሽ በዚህ ወጣትነትሽ ማረፍ አለብሽ እንጂ በኋላ ስራ መውጣት የለብሽም ትላታለች። እሺ በቅርቡ እመጣለሁኝ ትላታለች ማለት ነው። እንግዲህ ራኪም የወጣችው አሜሪካ እንደሆነ ታውቃላችሁ። ከሰኑ ለመመለስ እንግዲህ እንደምትመጣ ነገረቻት። በአንድ በኩልም እንግዲህ ክብሮንም እሱም አብሯት የነበረ ማለት ነው የነበረው አብሯት ነው። ቢሆንም ደግሞ ግን ከእህቷ የሚበልጥ ነገር የለም። ምክንያቱም እህቷ ጋራ እንደ ጓደኛም እንደ እህትም ብዙ ነገር ስታሳልፍ የነበረው ከእሷ ጋር ነው የነበረው እና ማንም ምንም ቢሆን የእሷን ብቸኝነት ሊያስቀርላት የሚችል ነገር የለም ማለት ነው። እንግዲህ በመሀል ላይ ደግሞ እሷ ፍቅረኛ አፈቀረች ማለት ነው። ፍቅረኛ በምታፈቅር ሰዓት እንግዲህ እህቷ ካሁን በፊት የተጎዳችበት በፍቅር ስለነበረ በድጋሚ የምታፈቅሪ አይደለሽም ብላ ከመጣች በኋላ ከአሜሪካን ቅውጥ ታደርገዋለች ማለት ነው። ለምን እኔ ያለፍኩበትን ማለፍ የለብሽም ብላ እንግዲህ በመጨረሻም እንደነበረችው ድሮ እንደነበረችበት ብቸኝነት ወደ ብቸኝነቷ እንዴት ብዬ ነው የምመለሰው? ድጋሜ ይህን ብቸኝነት እንዴት ብዬ ነው የምለምደው? እያለች ብቻዋን እያለቃቀሰች ትገኛለች ማለት ነው። ውድና የተከበራችሁ የማሂ የ YouTube channel ቤተሰቦች በሙሉ ሁላችሁንም ውድድ ነው የማደርጋችሁ። Subscribe፣ like በማድረግ እንደተለመደው አበረታቱ ማለት ነው። ነባሮችም በ comment እንዲሁም ደግሞ በ like ፍቅራችሁን ግለጹልኝ። አዳዲሶች ደግሞ subscribe በማድረግ ቤተሰብ ይሁኑ። ሁሌም አሪፍ አሪፍ ነገሮችን ይዘን እንመጣለን። እናንተ ግን ደግፍ አድርጉን ማለት ነው። ከእናንተ ብቻ የሚጠበቀው subscribe፣ like እያደረጋችሁ አብሽሪ፣ አይዞሽ፣ በርቺ፣ ጠንክሪ ማለት ብቻ ነው ማለት ነው። እና like የለም፣ like እያደረጋችሁ የሚታየውና like የሚደረገው ፈጽሞ አይገናኝምና ማለት ነው።